ዛሬ ደግሞ ቤዛ በሚል ነው የመጣሁላችሁ ማለት ነው። ቤዛ ክፍል 16 ላይ እንግዲህ እንደምናያቸው ቤዛና ሳሚ ፉንቃ ውስጥ ናቸው ማለት ነው። ሱራፌልና ቤዛ ባለትዳር ነበሩ፣ ጥንዶች ነበሩ። ግን እሱ የአጎቴ ልጅ ነው ብላ እቤት አስገብታው ነበር። ከዚህ በፊትም ደግሞ ቲጂና ኩቻ ያው የቤት ሰራተኛ ስትሆን ቲጂ ደግሞ ለሱራፌልን ታፈቅረዋለች ማለት ነው። በዛ የተነሳ እቤት ውስጥ እንደገባች አይተን ነበር ማለት ነው። እነሱ ጋር አብራ double ትኖር ነበር ማለት ነው። ከዛ ቤት ደግሞ መንቅራ አስወጥታታለች። መንቅራ ያስወጠቻትም ደግሞ ቤዛ ናት ማለት ነው። ቤዛ ባለቤቲቱ የቤቷ ባለቤት ናት ማለት ነው። ሱራፌል ባለቤቷ ሲሆን ከዛም በኋላ እንትና ቲጂ በጣም ትወደዋለች ሱራፌልን ማለት ነው። እንትና እንዲገሏት እንዳሰቡ ሳሚ ነበር ያዳናት ማለት ነው። ሳሚ በሚያሳዝን ሁኔታ አድኗት ነበረ። ግን እነሱ ወደየት እያመሩ ነው የሚለው ነገር ግራ እያጋባን ነው ማለት ነው። እሷም ባለትዳር ከመሆኗ ለሱራፌል ግድ አይሰጣትም ማለት ነው። ቤዛ ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ እና እላችኋለሁኝ። Like፣ share፣ subscribe በማድረግ ቤታችንን ደመቅ ሞቅ እያደረጋችሁልን ውድ ቤተሰቦች ማለት ነው። ሱራፌል እንግዲህ ይህን ነገር እደርስበታለሁ እያለ ይገኛል። ምኑ ነው የምደርስበት እያለች እሷም ቤዛ ግራ ታጋባዋለች። ማውራት አለብን እባክሽን ይላታል። እሷም ደግሞ ማውራት ምንድን ነው ልናወራ የምንችለው ስነ ስርዓት እያለች እንደ በፊቱ ሆነን ወደ ነበርንበት እንመለስ ይላታል። ቲጂን ከዛ ቤት መንቅራ ስላስወጣቻት ቤዛ እሱም ደግሞ እውነተኛ ፍቅረኛው ወይም ደግሞ የድሮን ፍቅረኛ አሁን ባለትዳር በትዳር ላይ እየኖሩ ይገኛሉ። ቤዛና ሱራፌል ግን እሳ ህይወታቸው ምስቅልቅል ብሎ ስለወጣባቸው ያን ህይወት ማስተካከል አለብን፣ እንደ ወትሯችን መሆን አለብን ይላታል። ቤዛም ደግሞ እሺ ብላ እድል ትሰጠዋለች። በዛ የተነሳ እሱም ደግሞ ሳሚ ከዚህ ቤት መውጣት አለበት፣ ሳሚን ሳያመኛል ይላል ሱራፌል። ሱራፌልን እንግዲህ ያው እየተጠቀመበት ነው። ሳሚና ቤዛ በውጭ ይገናኛሉ። እሷም ደግሞ ያጎቴ ልጅ ነው ብላ ነው እዛ ቤት ያስገባችው። በዛ የተነሳ ኩቻ እንግዲህ የቤት ሰራተኛዋ ሳሚን እንደምትወደውና እንደምታፈቅረው ትናገራለች። በአንድ ቀን ሌሊት እቤት አብረው ያድራሉ ማለት ነው። እቤት አብረው ያደሩት ምንድን ነው ሁለቱ አብረው ተኝተው ትደርስባቸዋለች። ሳሚም ደግሞ እንደው የት ሂዶ ይሆን ብላ ፍለጋ ትወጣለች። ማታ ጠጥቶ ስለነበረ እሷ እንደዛ ያደረገችው በደንብ እንዲጠጣ ያደረገችው ኩቻ ናት። ምክንያቱም ከፍቅር አንጻር የተነሳ እሱን አብሯት እንዲያድር ለማድረግ ብላ እንደዛ በማድረጓ ቤዛም ሂዳ እስቲ የት ወርቆ ነው ይሄ ልጅ ልየው ብላ ትሄዳለች። ባሏንም ሂድና ተኛ፣ እኔ አሁን አልተኛም እቆያለሁ ብላ ትሄዳለች። ሂዳ ስታየው ግን እሱ ከቤዛ ጋር ከእንትና ከሉላ ጋር አብሮ ተኝቶ ታገኘዋለች ኩቻ ጋር። ኩቻም ደግሞ እንዴ ትስቅና ዝም ትላለች። ሳሚ በዛ ሰዓት ድብን ያለ እንቅልፍ ልብሳቸውን አላልቀው እዛው አድረው ነበር። እንትናም ቤዛም ደግሞ ከበር ትመለስና ስቅስቅ ብላ ታለቅሳለች። ከዛ ጠዋት ላይ ደግሞ ኩቻ ቁርስ ስታቀራርብ እንዴ ሳሚን ተወጅዋለሽ አይደል ቤዛ ትላታለች። ምን ማለት ነው አንቺ ምናምን፣ ቆይ እኔ ስለ እናንተ ምን አገባችሁ እኔ ምን አገባኝ እያለ ትነግራታለች ለኩቻ። ኩቻም ደግሞ ምን ማለት ነው እሺ በቃ እሺ እኔም ወደ ስራዬ ብላ ትሄዳለች። ከዛ ኩቻም ደግሞ መንገድ ላይ ትሄድና ሳሚን ትነግረዋለች እንደምትወደውና እንደምታፈቅረው ስነግረው እሱም ደግሞ በጥፊ ይመታታል። ምክንያቱም ቤዛ አስቀድማ ነግረዋለች ኩቻን እንዳትጎዳት እባክህን፣ ኩቻ ማለት ልጅ ናት፣ በዛ ላይ ደግሞ ስሜቷን ጠብቅላት ትለዋለች። ምክንያቱም አብረው ስላደሩ ያንን ስታይ ቤዛ ምን እያልሽ ነው ቤዛ? እኔ የማውቀው ታሪክ የለኝም፣ አንቺን ምን ለማለት እየፈለግሽ ነው አልገባኝም ይላታል ሳሚ ማለት ነው። ኧረ እባክህ በደንብ ጠብቃት እያለ እሷም ትነግረዋለች። ከዛም በኋላም ተነስተው ይሄዳሉ። ተነስታ በሄደችበት ሰዓት ላይ በጥፊ ስለመታት ሳሚ ከዚህ ቤት መውጣት አለብኝ አንቀሽቅሾኛል ብላ ትወጣለች። ከዛ ቤዛ በርጋ ታገኛታለች እቃዋን ሰብስባ ኩቻ ኩቻ ምን ሆነሻል? ያስቀየምኩሽ ነገር አለ እንዴ? ምን አርጌሽ ነው ትላለች ቤዛ። ቤዛ አሰሪዋን ብትሆንም ግን በቃ መሄድ አለብኝ ሳሚን ታፈቅሪዋለሽ አይደል ስትል ሱራፊል ደግሞ ከበሩ ምንድን ያልሽው ኩቻ ይላታል። ኩቻ ምንድን ያልሽው ይላል ማለት ነው። ልህር ነው በቃ ተወይ ትላለች። ያ አልተውሽም፣ ይሄን ወሬ ጀምረሽማ እንዴት ሳትነግሪኝ ትሄጃለሽ ብሎ ይቆጣታል ኩቻን። ኩቻም ደግሞ ግራ እየተጋባይ እንዴ ምን ማለት ነው? እኔ ግዴታ አለብኝ እንዴ በቃ ከዛ ትታቸው ትሄዳለች። ሳሚ እንግዲህ እንደሚያፈቅራት ለቤዛ ነግሯታል፣ እሷም ነግረዋለች። በዚህ የተነሳ አሁን ላይ ሁሉም ነገር እርብሽብሽ ይልበታል ሱራፌል። ሱራፌልም ደግሞ ይጠይቃታል። ምን እያረግሽ ነው? ችግር አለ ወይ? እውነቱን ንገሪኝ ይላታል። እንደዛ ብሎ ሲጠይቃት እሷም ተነስታ አይ ምንም አይደለም፣ ግን እሳ ማወቅ እፈልጋለሁ እዚህ ቤት ምን እየተካሄደ እንደሆነ ይላታል። አንተ እሷ አለች እንጂ እኔ ብያለው እንዴ ትለዋለች ማለት ነው። እንደዚህ ብለው ትታው ትሄዳለች። ቤዛም ትታው በምትር ሰዓት እሱም ደግሞ ግራ ስለገባው ይሄን ነገር እውነቱን አውቀዋለሁ አንድ ቀን ብላ ትሄዳለች። በዛ የተነሳ እየተጨቃጨቁም ቢሆንም ብዙ ነገሮችን ቢያልፉም እንደዛ የሆነች እንትናም ደግሞ ሱራፌልም ደግሞ ንገሪ ብላትም በፍጹም አልነግረህም ትለዋለች። እሱም ተነስቶ ይሄዳል። እሷም ዝም ትለዋለች። ሱራፌልም ደግሞ ለባልደረባው ይደውልና ለጠበቃው እባክህን ምንም ሳታስቀር ጢም ቢላውን ብለህ ገላግለኝ ይለዋል። ምንም ነገር እንዳታስቀር ከሱ እንድታስቀር አልፈልግም፣ እኔ ማወቅ እፈልጋለሁ ይለዋል። እሱም ደግሞ እሺ እንደዚያ ከሆነ ምንም ችግር የለም ብሎ ይሄዳል። በዚያ የተነሳ ሁሉም እርብሽብሽ እያሉ ብዙ ነገሮችን ያጣሉ። ሳሚና ቤዛ ሲሳሳሙ መኪና ውስጥ ሱራፌል ያያቸዋል፣ የቤዚ ባለቤት እንዴ። ከዛም ቲጅም ደግሞ ትደውልና ትነግረዋለች። ከዛ በኋላ ቲጅም ትደበቅና ፎቶ ማንሳቷን ትቀጥላለች። ቲጅም እየደወለች ያለው ምክንያቱም እንትናን ታፈቅረዋለች፣ ሱራፌል ደግሞ የሚያፈቅረው ቤዛን ነው። እሷንም ተይኝ፣ እኔ ከአንቺ ምንም የምፈልገው ነገር የለኝም፣ እኔ ባለትዳር ነኝ፣ ወደ ነበርኩበት ስለተመለስኩ እባክሽ ልትይ ትችያለሽ ይላታል። ኩቻ እንግዲህ ቤቱን ለቃላት ወታለይ። ሳሚም ደግሞ መምታት የለብህም ነበር ይለዋል ጓደኛው። ኩቻ ሳሚ ስለመታት ነው ቤቱን ለቃ የሄደችው። ቲጅም እንግዲህ ማስረጃ የሆነኛል የቤዛና የሳሚ ፎቶ አለኝ ብላ ቀርጻ ይዛለች። አሁን ላይ ግን ለመግደል የሚፈልገው